ቅዱስ ሩፋኤል አባቴ፣ ጠባቂዬ፣ አጋዤ፣ የሚላከኝ፣ የሚያገለግለኝ ዕብራውያን ምዕራፍ 1 ቁጥር 14 ላይ እንደተናገረው መላእክቶች ሰዎችን እንዲድኑ፣ ገነት መንግስተ ሰማያት እንዲወርሱ፣ መጽሐፍ ቅዱስ ማንበብ እንዲችሉ፣ ወንጌሉን የማዳኑን ስራ፣ የእግዚአብሔርን የማዳን ስራ እንዲረዱ ያግዛሉ፣ ይላካሉ፣ ያገለግላሉ ይላል ዕብራውያን 1:14 ላይ። በዚህ ምክንያት አጋዤ ረዳቴ እለዋለሁ። አራት አገልግሎት አለው ቅዱስ ሩፋኤል። ከሁሉም መላእክት ትንሽ busy የሆነው እሱ ነው ብዬ ነው የማስበው። አንደኛ ፈታሔ ማህፀን፣ ጽንስ ማህፀን በተመለከተ እንዳይጨናገፍ ወይም ደግሞ ውርጃ እንዳይፈጸም ኃላፊነት ከሰጠነው እና ልጁ ጤነኛ ሆኖ እንዲወለድ ከሰጠነው ልጁ እንዲወለድ ያደርጋል። ተወልዶ ለቤተ ክርስቲያን የሚጠቅም፣ ለሀገር የሚጠቅም ጤነኛ ልጅ እንዲሆን ያደርገዋል። ፈታሔ ማህፀን በምጥ ምክንያት ጭንቅ የገጠማቸው፣ ሾተል የሚባል ዛር መንፈስ ያለባቸው፣ ጽንስ የሚያጨናግፍ ችግር ያለባቸው፣ ልጅ ያጡ፣ ምክነት መካን የሆኑ ሰዎች በሙሉ በቅዱስ ሩፋኤል አማካኝነት እርዳኝ፣ አግዘኝ፣ እላይ ላይ ያለውን ሰይጣን አባርልኝ ካላችሁት አሳዶ ያባረዋል። ይሄ ፈታሔ ማህፀን ነው። ሌላው ሰዳዲ አጋንንት ነው። እናንተ ላይ የተላከባችሁን መተት፣ የተደበቀ የሚስጥር መተት የተደበቀበት ድረስ ሄዶ ያንን መርዝና ያንን ነገር ማክሸፍ፣ ሰዳዲ አጋንንት፣ አጋንንትን የሚያሳድድ፣ አጋንንትን ሲኦል ድረስ የሚሸኝ፣ የማይምራቸው እስከዛ ድረስ ሉሲፈር የሚባለውን ያ ሰዶማዊነትን ሌዝቢያንነትን በዓለም ላይ እንዲስፋፋ ምክንያት የሆነውን ዋናውን ሰይጣን በመጽሐፈ ሄኖክ ምዕራፍ 2 ላይ እንዳለው የዘጋበትና ሻፎ ሻፎ ድንጋይ ስጋ ለበስ አጋንንቱን እንዳይወጣ ከዛ ሻፎ ድንጋይ ማለት በጣም ትልቅ ድንጋይ ማለት ነው። በጣም የተለየ ድንጋይ ነው። አትሞበት ዘግቶበታል የተባለው ቅዱስ ሩፋኤል ነው። ስለዚህ ሰዳዲ አጋንንት ተብሏል። ሶስተኛ እንዳልኳችሁ ንብረት ጠባቂ ነው። ንብረት ጠባቂ ነው። ልጆች ንብረት ናቸው። ቤት ንብረት ነው። መኪና ንብረት ነው። በጥንቱ ጊዜ ደግሞ ከብት፣ ቤት፣ እርሻ እንደዚህ እንደዚህ ያሉት ንብረቶችን በሙሉ ጠባቂ ነው። ባርክልኝ ስትሉት ይባርካል። ሰላቢ እንዳያገኝብኝ ወይም አጋንንት እንዳይነካቸው ብላችሁ ስትሉ ያደርገዋል። አንዳንዱ ከብቶቹን በምን ያስጠብቃል? በአጋንንት ያስጠብቃል። የሰይጣን እረኛ ተቀጥሮባቸው አንዳንድ ከብቶች ሌሊት ውጪ እንኳን ቢያድሩ፣ ጫካ ውስጥ ቢያድሩ አንበሳም ነብርም ጅብም መጥቶ አይነካቸውም። ለምን? ሰይጣን አለ። ሰይጣን በከብቶቹ ላይ ስለተደገመባቸው አይነካቸውም ማለት ነው። እንዲህ አይነት የሰይጣን እረኛ የሚያዘጋጁ አሉ። የኛ እረኛችን ደግሞ ክርስቶስ እረኛችን ደግሞ መላእክት ብሎ ስም አውጥቶላቸው ተላላኪዎች፣ ታጋዦች፣ ረዳቶች ብሎ ስም ካወጣላቸው መላእክቶች ናቸው የኛ ረዳቶች ማለት ነው። ይሄ ሶስተኛው ነው። አራተኛው ደግሞ በጳጉሜ 3 በዓመት አንድ ጊዜ ስለ ሰው ልጆች ኃጢአት ይለምናል። በእግዚአብሔር ፊት ቅድመ እግዚአብሔር ቆሞ ይቅር በል ማር ይላል። ማንን ነው? ቅዱስ ቁርባን ተቀብለው ንስሐ ገብተው በንጽህናና በቅድስና የሚኖሩትን ሰዎች ዋጋቸውን እግዚአብሔር እንዲከፍላቸው፣ እንዲሁም ደግሞ ለንስሐ መብቃት እየፈለጉ የተጨነቁ የተቸገሩት የታመሙትን ፈውሳቸው ብሎ ከእግዚአብሔር ምሕረት ይለምናል ማለት ነው ጳጉሜ 3። ስለዚህ እነዚህ ሁሉ አገልግሎቶች አሉበት ማለት ነው ቅዱስ ሩፋኤል። ሌላው ፈዋሴ ድውያን ነው። ከዚህ ጋር አብሮ የሚያዘው ማለት ነው። ራሱ ሩፋ ማለት መድኃኒት ማለት ነው። ፈዋሽ ፈውስ ማለት ነው። ሩፋ ጥላ፣ ከለላ፣ ሩፍ የሚለው ቃል ቀጥታ ትርጉሙ ይሄ ነው። መድኃኒት ማለት ሩፋኤል ማለት የእግዚአብሔር መድኃኒት፣ የእግዚአብሔር ድህነት ስልጣን የተሰጠው መልአክ ማለት ነው። ስለዚህ የሚፈውሱ የሚያጠምቁ አባቶች ወይም ደግሞ አጋንንትን የማስወጣት ስልጣን የተሰጣቸው አባቶች ረዳታቸው የፈውስ ባለቤት ሆኖ የሚያግዛቸው ቅዱስ ሩፋኤል ነው ማለት ነው። ለዚህ ነው በጣም የሚወዱት ሩፋኤልን የሚያጠምቁ አባቶች። እና መድኃኒት የሚል ትርጉም ያለው ነው። ድህነትን፣ ቁስልን የሚፈውስ፣ ጭንቀትን የሚያርቅ፣ የሰዎችን ደዌ፣ የሰዎችን ሕመም በአጠቃላይ የሚያስወግድ ማለት ነው። ሌላውን እንደ ዝም ብዬ ስድስተኛ ብዬ ልጨምርላችሁና ተጨማሪ ማለት ነው። እንደ ጓደኛ ሆኖ ያወራል። በህልምም ይሁን በእውን በሆነ አጋጣሚ ሩፋኤል ምን ይወዳል ይባላል። በታሪኮቹ ስንሰማ እንደ ጓደኛ ሰው መስሎ መጥቶ አውርቷችሁ ጽድቅ ነገር ስለሆነ ነገር አውርቶ መጨረሻ ላይ ያወራችሁ ነገር እንደሚፈጸም ነግሯችሁ ይሄዳል ይባላል። ብዙ ሰዎች በተአምራቱ ላይም በድርሳኑ ላይም በምናምን ላይ ይሄ ይታያል እና እንደ ጓደኛ የመሆን፣ ቀርቦ እንደ ጓደኛ ችግሮቻችሁን በዘዴ ተናግሮ የመሄድ ነገር አለና እንዲያውም ጦቢትና ጦቢያ ቅዱስ ሩፋኤልን በመውደዳቸው ምክንያት ብዙ ፈውስ አግኝተዋል። ጦቢያ ለምሳሌ አሳውን ሂድና አጥምደው አለው። አብረው እየሄዱ እያለ ጌዲዮን የሚባል ስም ያለው ሰው ሆኖ ነው የመጣው የተገለጠው። ቅዱስ ሩፋኤል አውቆ የሆነ አባቱ ምን አለው? ሩቅ አገር ልልክህ ነውና ሂድና ምን አለው? ሩቅ አገር ልልክህ ነውና ጓደኛ ይዘህና ምከፍለው ከፍየው አብሮ ሄዶ አብሮህ የሚመጣ የሚያዋራህ መንገድ ላይ በረሃ ላይ ብትጎዳ የሚደግፍህ ጓደኛ አምጣና ከዛ ልላክህ አለው። እሺ ብሎ ጓደኛ ፍለጋ ሲወጣ ምን ፈልገህ ነው አለው። ቀርቦ ጓደኛ ፈልጌ ነው፣ አባቴ ጓደኛ ይዘህና ብሎኝ ነው፣ እኔ ሆነሃለሁ ና እንሂድ አለው። ሩፋኤል ራሱ ሰው ተመስሎ፣ ጌዲዮን የሚባል ሰው ተመስሎ ከዛ አብረው ሄዱ ነው የሚለው። እንደ ጓደኛ እንደ ሰው ሆኖ እያወሩ እየተወያዩ ሄዱ። ከዛ ባህር አካባቢ ሲደርሱ ያችን አሳ አምጣት አለው። ሂድና ግባና አጥምደህ አምጣ አለው። ወርቃማ አሳ ነበረች፣ የተለየች አሳ። እንግዲህ የኤፌሶን ባህር ስለነበረ ኤፌሶን፣ ጤግሮስ፣ ጊዮንና አንድ ደግሞ ምን ነበረ? አንድ ባህር ደግሞ አለ። አራት ናቸው ፈለጋቶቹ እና ከገነት የሚፈሱ አፍላጋት ስለሆኑ እነዚህ ወንዞች ያ አሳ የመጣው ከገነት ነው ነው የሚባለው እንጂ እዚህ ምድር ላይ እንዲህ አይነት አሳ አለ ብዬ አላስብም። እና ይሄን አሳ ክፈተውና ክፈለውና ጉበቱን እና ልቡን ያዘው አለው። ከዛ ያንን ይዞ ሄዱ። መቼ እንደሚጠቅመው ስለሚያውቅ ነው። ይሄንን መናፍቃን ሲሰሙ ድብትርና ይላሉ። ግን እንደዛ አይደለም። ክርስቶስም ይሄን አድርጎታል። ሄዱና አሳ እንትን ግብር ክፈል ሲሉት ክርስቶስን እኔ እንኳን ግብር መክፈል አይገባኝም፣ የዚሁ ሀገር ነዋሪ ነኝ፣ ግን በቃ ትእዛዝ ለመቀበል ግብር ከፍላለሁ አለና ሐዋርያትን ሂዱና ከዛ ወንዝ ከዛ ባህር አሳ አጥምዱና ከዛ አሳውን ሆዱን ውስጥ ገብታችሁ ስትፈልጉ ሁለት ስታቴር ታገኛላችሁ፣ ብር ማለት ሳንቲም ማለት ነው። እሱን አምጥታችሁ ግብር ክፈሉ አላቸው። ስለዚህ ክርስቶስ ግብር የሚከፍለው ስራ ሰርቶ ሳይሆን ወይም እንደዚህ ለፍቶ ሳይሆን ከፍጥረቱ ከራሱ ከፍጥረቱ ይከፍላል ማለት ነው። እና ይሄም ጦቢያ ቅዱስ ሩፋኤል አዞት፣ ግን ሩፋኤል መሆኑን አያውቅም፣ ሰው መሆኑን ነው የሚያውቀው። ከዛ ስትገባ አሁን ስትሄድ የምታገኛት ሴት በጣም ቆንጆ መልካም መልካም ነች። ግን አጋንንቱ ታፋዋ ላይ ተቀምጧል። ጭኗ ላይ ተቀምጦ ሰባት ባሎቿን ገድሎባታል። አንተ ሄደህ ታገባታለህ። ጭኗ ላይ የተቀመጠው ሰይጣን ሳይወጣ በዚህ ይሄንን ስታጨስበት ደንግጦ ከዛ ቤት ይወጣል፣ ታገባታለህ። ከዛን ጊዜ ጀምሮ ሚስት ትሆናለች ብሎታል። ያንን ጉበት እና ያንን ልብ ወስዶ ያችን ሳራ የምትባለዋን ወደ ራጉኤል ማለት ነው ካገባት በኋላ ካሁን ካሁን ሞተ ካሁን ካሁን ሞተ ብሎ ሲያስቡ እኔ አልሞትም፣ ሌሎች ባሎችሽ እንደሞቱት እኔ አልሞትም እንዲያውም አለና ሲያጨሰው ጊዜ ሰይጣን ጭራ ያለው አጋንንት ከቤት ውስጥ በሩን በርግዶ ሲወጣ አየችው። ምንድን ነው የወጣው ስትለው ይሄ ነበር ባሎችሽን የሚገልብሽ አላት። እና ቅዱስ ሩፋኤል ባዘዘው ምክንያት ያ የጨሰው ነገር ምንድነው ትልቅ ታምር የሚሰራ ኃይል ነው ማለት ነው። እና ሩፋኤል ፈውስ ከመሆንም አልፎ ጓደኛ አማካሪም ነው ማለት ነው። እና በዚህ ልክ እድለኞች ነን ማለት ነው። እግዚአብሔር ይመስገን።